እየተማርን ያለነው ትምህርት የእግዚአብሔርን ስራ መቼ እንስራ በሚል ርዕስ ነው። በትንቢተ ሐጌ በሁለቱ ምዕራፍ ላይ የተመሰረተ ረጅም ትምህርት ነው እግዚአብሔር መንፈስ ቅዱስ ሲያስተምረን የነበረው። እግዚአብሔርን ስለዚህ እጅግ አድርጌ አመሰግናለሁ። እንግዲህ የእግዚአብሔርን ስራ መቼ እንስራ በሚለው ውስጥ በትንቢተ ሐጌ ውስጥ በጣም ሰፊ ነገርን እግዚአብሔር ተናግሮናል፣ ተምረናል። እንግዲህ ይህንን ካወቅን ምን እናድርግ ወደሚለው ሐሳብ ውስጥ ነው የገባነው። ምን እናድርግ? Atis dhaqii akkasuma godhi፣ እንደገባህ ይሄንኑ አድርግ እንዳለ ጌታ ኢየሱስ ክርስቶስ የገባንን ነገር በተግባር መተርጎም አለብን፣ ማከናወን አለብን። እንዲሁ በእውቀት የተነፋን መሆን የለብንም። እውቀት ካለ ድርጊት ምንም ዋጋ የለውም እያልን እየተማርን ያለነው እና እንግዲህ ይህንን ካወቅን ምን እናድርግ ስንል 5:1 ብለን ለእግዚአብሔር ስራ ቅድሚያ እንስጥ ብለናል። 5:2 ብለን ደግሞ ዘመኑን ልብ ብለን እናስተውል ብለናል። 5:3 ብለን ደግሞ ራሳችንን እንመርምር ብለን ተመልክተናል። 5:4 ብለን የጀመርነው ደግሞ ሐሳብ የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን የሚል ሐሳብ ነው የጀመርነው። የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን። የእግዚአብሔር የሆነው ነገር ምንድን ነው ብለን ስንመለከት ባለፈው ሳምንት በሕይወታችን ታማኞች እንሁን። እኛ የራሳችን አይደለንም፣ በዋጋ ተገዝተናል። የኛ ነው የምንለው፣ የኔ ነው የምንለው ምንም ነገር የለንም ብለን ባለፈው ሳምንት ተመልክተናል። የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን ብለን ተመልክተናል። እግዚአብሔር የተባረከ ይሁን። ዛሬ ደግሞ በቀጥታ ወደ ሁለተኛው ሐሳብ እንሄዳለን። የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን። የእግዚአብሔር የሆነው ሁለተኛው ነገራችን ምንድን ነው የሚለውን ደግሞ እንግዲህ ጠለቅ እያልን እየገፋን እንሄዳለን ማለት ነው። እግዚአብሔር የተባረከ ይሁን። ሁለተኛው የእግዚአብሔር የሆነው ነገራችን በጊዜያችን ሁሉ ታማኞች እንሁን። 5፣ 4፣ 2 በሉና በጊዜያችን ታማኞች እንሁን ወደሚለው ሐሳብ እንገባለን ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ስለ ጊዜ ስንነጋገር እግዚአብሔር ለሁላችን ለሰው ዘሮች ሁሉ ያለምንም ማዳላት ያለምንም መከፋፈል ለሁላችንም እኩል የሆነ ነገር ሰጥቶናል። ከሰጠን ነገሮች አንዱ ጊዜ ነው። እግዚአብሔር ለሁላችንም አንድ ዓመትን 12 ወር በውስጡ ያለው፣ 52 ሳምንታት በውስጡ ያሉት፣ 365 ቀናት በውስጡ ያሉት፣ እንዲሁም ደግሞ 8760 ሰዓታት፣ 8760 ሰዓታት፣ እንዲሁም ደግሞ 525,600 ደቂቃዎች፣ 525,600 ደቂቃዎች በውስጡ ያሉት፣ በጣም የሚገርመው ደግሞ 31,536,000 ሰከንዶች በውስጡ ያሉትን እግዚአብሔር ለሁላችንም እኩል ሰጥቶናል። በአንድ ዓመት ውስጥ 31,536,000 ሰከንዶች አሉ። እግዚአብሔር ከተወለድንባት ቀን ጀምሮ ለሁላችንም ያለ ማድላት ለሁላችን እኩል የሆነ ጊዜ ሰጥቶናል። ደግምላችኋለሁ። አንድ ዓመት፣ 12 ወራት፣ 52 ሳምንታት፣ 365 ቀናት፣ 8760 ሰዓታት፣ 525,600 ደቂቃዎች፣ 31,536,000 ሰከንዶች በነፃ ሰጥቶናል፣ ያለምንም ክፍያ። እግዚአብሔር እነዚህን የሚያህሉ በረከቶችን የያዙ ሰዓቶች ለሁላችንም በነፃ ተሰጥተውናል። እነዚህ ጊዜያቶች የኛ አይደሉም፣ እግዚአብሔር ነው የሰጠን።
የሕይወትን እስትንፋስ በሕይወታችን እፍ ካለበት ቀን ጀምሮ፣ ከእናታችን ማህፀን ከተወለድንባት ጊዜ ጀምሮ እያንዳንዳችን ይሄንን ያህል ጊዜ እግዚአብሔር ሰጥቶናል። እንግዲህ ያለምንም አድልኦ፣ ያለምንም መለየት እግዚአብሔር ለሁላችን ይህንን ያህል ጊዜ ከሰጠን 31,536,000 ሰከንዶችን እግዚአብሔር ከሰጠን ምን ያህሉን ለእግዚአብሔር መንግስት ስራ እያዋልነው ነው? ይሄ ሁላችንም ራሳችንን የምንጠይቀው ጥያቄ ነው። በተሰጠን ጊዜ ምን ያህል ታማኞች ነን? የእግዚአብሔር በሆነው ነገራችን ሁሉ ታማኞች እንሁን። በሐጌ ዘመን ይኖሩ የነበሩ ሰዎች በጊዜያቸው ለእግዚአብሔር ታማኝ አልነበሩ። የእግዚአብሔር ቤት ፈርሶ፣ የእግዚአብሔር ቤት ፍርስርስ ብሎ፣ እግዚአብሔር የሚመለክበት ስፍራ ጠፍቶ፣ እነርሱ ባማረ ባሸበረቀ በተደላደለ ሕይወት ውስጥ ለመኖር ይሯሯጡ ነበር። አንድ ሰው አቁሞ የእግዚአብሔርን ቤት አትሰሩትም ወይ ሲላቸው ጊዜው ገና ነው ይሉ ነበር። እግዚአብሔር ከሰጣቸው 31,536,000 ሰከንዶች ውስጥ በዓመት ውስጥ ለእግዚአብሔር የሆነውን ጊዜ መስጠት አልቻሉም። በጊዜያቸው ለእግዚአብሔር ታማኞች አልነበሩም። ለዚህ ነው እግዚአብሔር ቆም አድርጎ ለእኔ ጊዜ ሳትሰጡኝ የእኔ ቤት ፈርሶ እያለ እናንተ ባማረና ባሸበረቀ በተንደላቀቀ ቤት ለመኖር ለራሳችሁ የምትሯሯጡ ከሆነ there is no blessing አላቸው። በረከት የለም፣ ጉብኝት የለም፣ መታየት የለም፣ ለእናንተ የሚሆን ምንም ነገር የለም። በምታስገቡት ለፍተናነዋል በምትሉበት ነገር ላይ እንኳን ሳይቀር እፍ ብዬበታለሁ አላቸው። እግዚአብሔር በሰጣቸው ጊዜ ታማኞች አልነበሩም። ወገኖቼ፣ በጸሎት ጊዜያችን ምን ያህል ታማኞች ነን? ሌሎቹን ፕሮግራሞቻችንን fix አድርገን የጸሎት ጊዜያችንን ግን እንደፈለግን የምንቀያይረው ከሆነ ጥያቄ ውስጥ ነው የምንገባው። ለእግዚአብሔር በሰጠነው በጸሎት ጊዜያችን ምን ያህል ታማኞች ነን? ራሳችንን እንጠይቅ። በመጽሐፍ ቅዱስ ጥናት ጊዜያችን ምን ያህል ታማኞች ነን? የእግዚአብሔርን ቃል አነባለሁ ብለን በተቀመጥንበት ሰዓት ውስጥ ስንት ነገሮችን እናይ ይሆን? ቴሌቪዥን እዛ እየተከፈተ እዚህ ስልካችን እየጮኸ ነው የምናነበው? ወይንስ ደግሞ ለእግዚአብሔር የሰጠነውን ጊዜ በትክክል ለእግዚአብሔር እንጠቀምበታለን? አንድ የእግዚአብሔር ሰው ጸጋ የሚያስፈልገው በድሮ ጊዜ ነበር፣ መከራ ነበር፣ ቤተ ክርስቲያን ስደት ነበረባት። አሁን ግን ጸጋ አያስፈልግም ሲሉት እንዲህ አለ፣ አትታለሉ አለ። ከባለፈው ዘመን ይልቅ ጸጋ የሚያስፈልገው አሁን ነው አለ። ዓለም ያለችው ቤታችን ነች አለ። መውጣት አያስፈልገንም ዓለምን ፍለጋ። ዓለም በእጃችን ላይ ነው ያለችው። ሲስተሙ እቤታችን ውስጥ ነው ያለው። ስደት ከውጭ አይመጣብንም። ረብሻ ከውጭ አይመጣብንም። ሁሉ ነገር ያለው፣ ትጥቅ የሚያስፈታው ነገር ያለው በቤታችን ውስጥ ነው። ስለዚህ የእግዚአብሔር ጸጋ አሁንም እስከ መጨረሻውም ያስፈልገናል አለ። እውነተኛ አባት ነው። የእግዚአብሔር ጸጋ ያስፈልገናል። እስከ መጨረሻው የእግዚአብሔር ጸጋ ያስፈልገናል። ወገኖቼ፣ መጽሐፍ ቅዱስን ለማንበብ የሰጠነውን ጊዜ በአግባቡ እየተጠቀምንበት ነው? ከ31 ሚሊዮን 536,000 ሰከንዶች ውስጥ ምን ያህሉን ለእግዚአብሔር እየሰጠነው ነው? Time is flying እንላለን አይደለም? እውነት ነው። Time fly ያደርጋል። እያንዳንዱ ጊዜ የልጆቻችንን birthday ስናከብር የኋላውን ጊዜ ስናስበው እንዴት ፈጥነው እዚህ ደረሱ እንላለን ሁላችንም። Time is flying። ይሄ fly የሚያደርገውን time፣ እግዚአብሔር በነፃ የሰጠንን time እንዴት እየተጠቀምንበት ነው? በቀደም አንድ ወንድም አንድ ነገር ጽፎ ገረመኝ። ፍሪጅ አውጥቼ አለ፣ የተጠቀምኩበትን ፍሪጅ ይሰራል አለ። አዲስ ስገዛ ውጭ አወጣሁትና አስቀመጥኩት አለ እና ላዩ ላይ free ብዬ ለጠፍኩበታል። 4 ቀን ተቀምጧል አለ። ማንም አላነሳውም አለ። 4 ቀን።
ከዛ በአራተኛው ቀን ስወጣ እዛው ነው አለ። የት ወስጄ ጥለዋለሁ አለ። ትልቅ ፍሪጅ ነው አለ። ከዛ በኋላ አወጣውና 50 ብር ብዬ ለጠፍኩበት አለ። የዶላር ምልክት አድርጌ $50 ብዬ ለጠፍኩበት አለ። ጠዋት ስነሳ የለም አለ። ተሰርቋል። You see, it's free. Free የሆኑ ነገሮች ሁልጊዜ recognize አናደርጋቸው። በጣም ደጋግሜ የምናገረው በሰከንድ ነው። ምክንያቱም ምን ያህል ብዙ ነገር እግዚአብሔር እንደሰጠን እንድታስታውሱት። 31,536,000 ሰከንድ በዓመት ውስጥ እግዚአብሔር ለእያንዳንዳችን በነፃ ሰጥቶናል። ማስታወሻ የምትይዙ ሰዎች ብትይዙት ደስ ይለኛል። 31,536,000 ሰከንድ፣ 31,536,000 ሰከንድ ለእያንዳንዳችን እግዚአብሔር በነፃ ሰጥቶናል። Free gift ነው። ነፃ ነው የተሰጠን። እግዚአብሔር ነው የሰጠን። እግዚአብሔር የሰጠንን ይሄንን በዓመት ውስጥ የተሰጠንን ጊዜ ምን ያህሉን ለእግዚአብሔር እያቀረብነው ነው? አሁን የምማርበት ነው። አሁን ስራ የምሰራበት ነው። አሁን ገንዘብ የምሰበስብበት ነው። የእግዚአብሔርን ስራ የምሰራበት ጊዜ አሁን አይደለም እንል ይሆን? ከሰባቱ ቀን ውስጥ ምን ያህሉን ቀን ለእግዚአብሔር እየሰጠነው ነው? በመጽሐፍ ቅዱስ ጥናት ጊዜያችን ምን ያህል ታማኞች ነን? በአምልኮ ጊዜያችን ምን ያህል ታማኞች ነን? አንድ ከተማ አንድ ጊዜ ሳገለግል እግዚአብሔር ውስጤ ሞልቶ ተናገርኩ። ያኔ ከኮሮናው በፊት ነው። እና ብዙ ጊዜ መጨረሻ ላይ የሚቀመጡ ሰዎች ኡበር የሚሰሩ ናቸው አልኩ ውስጤ መጥቶ። እና መጨረሻ የሚቀመጡበት ምክንያቱ ምንድነው? አምልኮ ላይ ሆነው ስልካቸው ነው check የሚያደርጉት። ልክ ጥሪ ሲመጣ ሻል ያለች ነገር ከሆነች accept ያደርጓታል እና ይወጣሉ ብዬ ተናገርኩ። እውነትም ለካ እዛ ቤተ ክርስቲያን ከስድስት ከሰባት ሰዎች የሆኑ በላይ ኡበር ነው የሚሰሩት እና መጨረሻ ነው የሚቀመጡት። ቤተ ክርስቲያን ውስጥ ቁጭ ብለው ከ7 ቀን ውስጥ 2 ሰዓትን ቁጭ ብለው ይጠብቃሉ። ሞላ ጎደለ። ወገኖቼ፣ 6 ቀን ሰርተን ያልተባረክን በሰባተኛው ቀን ጨምረን እንባረካል? አንባረክም። ለእግዚአብሔር priority ሳንሰጠው፣ ለእግዚአብሔር ቅድሚያ ሳንሰጠው there is no blessing። ከሐጌ ዘመን የምንማረው ይሄንን እኮ ነው። ይሰራሉ፣ ይበላሉ፣ ይጠጣሉ፣ ይሮጣሉ። ዕጣ የሚጣጣሉት የእግዚአብሔር በሆነው ነገር ላይ ነው። ስራ ስሩ፣ የእግዚአብሔር ቤት ፈርሷል ሲባሉ ጊዜው ገና ነው። መቼ ነው የእግዚአብሔር ቤት ስራ የሚሰራው? ሲመቸን፣ የእኛ ነገር ከሞላ በኋላ። ብሩም ወርቁም የሱ የሆነ እግዚአብሔር ከሰማይ ቆለፈዋል። There is no blessing። ወገኖቼ፣ እግዚአብሔር ያከበሩትን ያከብራል። እግዚአብሔር ያከበሩትን ያከብራል። አንድ እውነት ልንገራችሁ፣ ለእግዚአብሔር ኖራችሁ፣ ለእግዚአብሔር ቅድሚያ ሰጥታችሁ ማንም አይቀድማችሁ። ራስ እንጂ ጭራ አትሆኑ። እኔ በሕይወቴ አይቼዋለሁ። ባለቤቴ ምስክር ነች፣ ልጆቼ፣ እናንተ ምስክር ናችሁ። እግዚአብሔር ለእርሱ ኖረን ለእርሱ ቅድሚያ ሰጥተነው ጭራ ካደረገን በእውነት እርሱ አምላክ አይደለም፣ አያደርገንም። ማንም ሮጦ አይቀድመን። መዝሙር 23 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ ማንም የለም ይላል። የግሪኩ ይህንን ሲተረጉሙት የግሪኩ ምንድን ነው ያለው? እግዚአብሔር ካሰበልኝ፣ እግዚአብሔር እረኛዬ ነው፣ ካሰበልኝ ቦታ እደርሳለሁ ነው የሚለው። በዕብራይስጡ ደግሞ እግዚአብሔር እረኛዬ ነው፣ ማንም ሰው ሮጦ አይቀድመኝም። እረኛችን እግዚአብሔር ከሆነ በፍጹም አንቀደምም። ግን ለእረኛችን ምን ያህል ጊዜ እየሰጠነው ነው? በአሕዛብ የተመረጠው አሕዛብ የሚወዱትን ሁሉ ወደዚህ ቤት አመጣዋለሁ አለ እግዚአብሔር። እናንተ ለእኔ ስትኖሩ እኔ ለእናንተ እኖራለሁ አላቸው። በዘመናቸው ሁሉ ደክመውና ለፍተው ያላዩትን blessing ለእግዚአብሔር ሲሰጡ ከዚች ቀን ጀምሮ እባርካቸዋለሁ አላቸው እግዚአብሔር። ወገኖቼ፣ በአምልኮ ጊዜያችን ምን ያህል ታማኞች ነን? ያለ በቂ ምክንያት ለጌታ የሰጠነውን ጊዜ እናባክን ይሆን? ያለ በቂ ምክንያት ለጌታ የሰጠነውን ጊዜ እንቀይረው ይሆን? ያለ በቂ ምክንያት ለጌታ የሰጠነውን ጊዜ ለሌላ ነገር እናውለው ይሆን? ያለ በቂ ምክንያት ላንተ ነው ብለን ለእግዚአብሔር የሰጠነውን ጊዜ ዝም ብለን እያነሳን እንቀይረው ይሆን? ከ31,536,000 ሰከንድ ውስጥ ለእግዚአብሔር ምን ያህሉን እየሰጠነው ነው? ምን ያህሉን ለእግዚአብሔር እያስረከብን ነው? ምን ያህሉን ለእግዚአብሔር መንግስት ስራ እያዋልነው ነው? የእግዚአብሔር በሆነው ነገራችን ሁሉ ለእግዚአብሔር ታማኞች እንሁን። በጊዜያችን ለእግዚአብሔር ታማኞች እንሁን። የጊዜ አስራት አለብን። ከጊዜያችን ላይ አስራት እናውጣ ለእግዚአብሔር። እግዚአብሔር በነፃ የሰጠንን ይሄንን time is flying የምንለውን፣ time is money የምንለውን ጊዜያችንን፣ በተለይ በዚህ በአሜሪካና ባደጉት አገራቶች የምንኖር ሰዎች፣ የ timing ን ምንነት የገባን ሰዎች ለእግዚአብሔር በሆነው ነገር ላይ መጨከን ምነው አቃተን? የእግዚአብሔርን ነገር ምነው ማስቀደም አቃተን? ወገኖቼ፣ እግዚአብሔር ዛሬ ሁላችንንም challenge የሚያደርገን ከሰጠኋችሁ 31,536,000 ሰከንዶች ውስጥ ምን ያህሉን ለእኔ እያዋላችሁት ነው ነው የሚል። ለእግዚአብሔር በሆነው ነገራችን ታማኞች እንሁን። ምን ያህሉን ለመንግስቱ ስራ እያዋልነው ነው? ምን ያህሉ? ሳንዲያጎ ካሊፎርኒያ በነበርንበት ጊዜ አንድ ታዋቂ basketball ተጫዋች ነበርና ያ basketball ተጫዋች የመጨረሻው ጨዋታ ግጥሚያቸው የዋለው አርብ ዕለት ሰላታ በሚያደርግበት ሰዓት ላይ ነው። "I'm not gonna play" አላቸው። በጣም ታዋቂ ተጫዋቻቸው። ይሄ እኮ የዋንጫ ነው፣ please። No፣ ይሄ ሰላታ የማደርግበት እንጂ basketball የምጫወትበት ጊዜ አይደለም። ያን ጊዜ ሳንዲያጎ የነበሩ ወጣቶች እንደ ጉድ ነበር የሚያወሩትና በዛ ቆም አድርጌ challenge አደረግኳቸው። እስቲ አስተውሉት አልኳቸው። ይሄ ሰውዬ መንግስተ ሰማያት ይግባ አይግባ አያውቀውም። እኛ ግን ክርስቶስ ኢየሱስ በከፈለው ዋጋ የመንግስተ ሰማያት ዜጎች ነን እያልን እያወራን እየተናገርን፣ መጽሐፍ ቅዱስ እንደሚለው ነው እያልን የእግዚአብሔር በሆነው ነገራችን ምን ያህል ነው የምንጨክነው? ድግስ ቢኖርብን Sunday ነው አይደለም የምናደርገው? ከ church ቀርተን። ልደት ቢኖርብን ከ church ቀርተን ነው የምናደርገው አይደለም? ከስራ ቀርተን አናደርገውም። አደገኛ በረዶ እያለ ከስራ አንቀርም። ገና ችፍ ስትል ጠቅልል ምን ነው ዛሬ ብርድ ነው ዝናብ ነው። ከስራስ በበረዶ እንነዳለን። ወገኖቼ፣ የእግዚአብሔርን ነገር እናክብረው። ፓስተር፣ አንተ እኮ full time ስለሆንክ ነው ልትሉኝ ትችላላችሁ። አይምሰላችሁ። ጥቂቷን ታማኝነቴን አይቶ ነው ለዚህ አገልግሎት የሾመኝ። ጥቂቷን። ሳንዲያጎ ያሉ ሰዎች ያውቁኛል። ባለቤቴ ታውቀኛለች። 12 ሰዓት ኪዮሴራ company ይሰራሉ። 12 ሰዓት። ከ12 ሰዓት በኋላ አርብም እሁድም ያለ ፕሮግራም፣ አዳር ጸሎትም ጾም ጸሎትም አንድ ቀን አምልጦኝ አያውቅም። መኪና ሳይኖረኝ ነው የምላችሁ። Ride የሚሰጠኝ ሰው በጌታ አይደለም። ወደኛ ቤተ ክርስቲያን ወደሚሄደው መሄድ ስለማይፈልግ freeway መውጫ ላይ ነው የሚጥለኝ። ቀይ bag አለች፣ lunch bag ኤ። ያችን የ lunch bag እንደያዝኩ ከ freeway ወደ ቤተ ክርስቲያኑ ለመድረስ ቢያንስ ቢያንስ ከዚህ እስከ ዌልስ ፋርጎ ባንክ ድረስ ይሆናል በእግሬ የሚሄደው። በሕያው እግዚአብሔር ፊት ነው የምነግራችሁ። ያችን ቀይ bag ይዤ እያፏጨው እየዘመርኩ ከዛ በቀጥታ የስራ ልብሴን እንደለበስኩ ቀጥታ ወደ church ነው የምሄደው። ቀጥታ ሄጄ እዛ በቃ ጸልዬ እግዚአብሔርን ክብር ተካፍለን ከዛ ፌበንና ትጌጓ ተያይዘን ደግሞ በ ride ወደ ቤት እንሄዳለን። እንዲህ ነው ጌታን ሳመልከው የኖርኩት። ያልኖርኩትን ኑሮ ኑሮ አልላችሁም። ይቻላል፣ በአሜሪካ ይቻላል። ይሄ ስንፍና ነው። አዳር ሰርቼ ነው ከአዳር መጥቼ፣ ስንፍና ነው። ስንፍና። በሳምንት ውስጥ አንድ ቀን ለጌታ የሰጠነውን ጊዜ በስንፍና ነው ወገኖቼ። ያለ በቂ ምክንያት የእግዚአብሔርን ነገር አናስነካ። አንድ ጊዜ እያፏጨው ቀይ ቦርሳዬን ይዤ ሲሄድ፣ እየዘመርኩ ሲሄድ አንድ ቀይ መኪና መጥታ ከፊቴ ቆመች። ቆሙና ጥቁሮች ናቸው። ወረዱና "Do you have" አሉኝ። "What in your bag?" "What?" ገና መምጣቴ ነው። "What?" ለካ እነሱ ምልክት አላቸው። በዛ ጋር ሲሄዱ walk የሚያደርግ አይታይ ለማ walk የሚያደርግ ሰው እኔ ጌታዬን ለማምለክ walk እያደረኩ በዛ በሙቀት ቀጥታ ወደ ቤተ ምንድን ነው ስላቸው አሉኝ። ምንድን ነው? ከዛ በኋላ church ሄጄ ምንድን ነው ስላቸው፣ ኦ drug አለ ወይ እኮ ነው ያሉ አለኝ። ጌታ ይገስጻችሁና በኢየሱስ ስም በእነዚህ ሰዎች ላይ የምትሰራ የ drug መንፈስ እግዚአብሔር ይገስጽ። ለካ bag ይዤ ስሄድ ምልክት መስሏቸዋል። ተከትለውኝ ወደ ቦታ አስገብተው ገንዘብ ሰጥተውኝ drug ኡን ሊወስዱ ነው እነሱ። እኔ የ lunch ጥርግ አድርጌ የበላኋት የ lunch bag ኤን ከ12 ሰዓት በኋላ ይዤ እየዘመርኩ ስሄድ አላህ አሉ። ወገኖች ይቻላል። አልኖርንም እንደ ኢትዮጵያ አልኖርንም። ከ45 ደቂቃ ከአንድ ሰዓት በላይ walk እያደረግን ጌታን አምልከን አልተመለስንም በእግራችን የታክሲ ስለሌለ ኖረናል። ኖሬ ያለው በደንብ ጫማችን አልቆ ምንም አይሰማንም። ጌታን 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 የሚል አሁን መኪና ሙቆ ወደ ጌታ ቤት ለመምጣት why? ለምንድን ነው የእግዚአብሔርን ጊዜ የምናስነካው? ለምንድን ነው የጌታን ሰዓት የምናስነካው? ከአቅም በላይ የሆነ ምክንያት ከሌላችሁ በስተቀር እባካችሁ ወገኖቼ ለጌታ የሰጣችሁትን ጊዜ አታስነኩ። በጊዜያችን ለጌታ ታማኞች እንሆን። ባለፈው መግቢያችን ላይ ሉቃስ 10፣ ማቴዎስ ስንት ላይ ነው ያነበብነው? በጥቂቱ የታመነ በብዙ ምን ያደርጋል? ይሾማል። በጥቂቱ እንታመንለት። በጥቂቱ እንታመንለት ወገኖቼ። ጥቂቷን ታማኝነታችንን ቆጥሮ ነው እግዚአብሔር የሾመን። ኖሬ ያለው ሰርቼ ጌታን አገልግየዋል። 12 ሰዓት ሰርቼ ደህንነት ትምህርት አስተምሬያለሁ። 12 ሰዓት ሰርቼ ከእንደገና ደግሞ part time 4 hours ላሆያ የሚባል downtown ያለ ሜሪየት ሆቴል አለ። እዛ valet ሰርቼ ተራውርጬ ማታ ደግሞ አዳር ጸሎት ሄጃለሁ። ይህንን የምነግራችሁ ይቻላል እላችሁ ይቻላል። ስራ አድሮ ጌታን ማምለክ ይቻላል። ስራ እየሰሩ ለጌታ መኖር ይቻላል። ስለዚህ በጊዜያችን ለጌታ ታማኞች እንሁን። አንስነፍ። ለስንፍና ምክንያት አንስጥ። It's okay ብሎ ነገር የለም። የጌታ በሆነው ነገር ጨካኞች፣ ቆራጦች መሆን አለብን። እምቢ የጌታን ነገር አላስነካም ማለት አለብን። የዛሬ 2 ሳምንት ትጌው እየመራች ስትናገር ሰምታችኋል። እሁድ እሁድ ብትሰሩ double ነው፣ የተወሰነ ነገር ጭማሪ፣ 2 ብር 3 ብር ጭማሪ ይሰጣችኋል። እሁድንና ቅዳሜን ለመውሰድ ጠላት የማያደርገው ነገር የለም። የጌታ የሆነውን ነገር ለመንካት 2 ብር እንጨምርላችሁ፣ 3 ብር እንጨምርላችሁ፣ 4 ብር እንጨምርላችኋለን ይላሉ። ሴንት ሉዊስ አንድ ጊዜ ለአገልግሎት ሄጄ እንደዚህ ተናገርኩ። ባካችሁ እናንተ ጥሩ position ያላችሁ ዶክተሮች የሆናችሁ፣ ኢንጂነር የሆናችሁ፣ እዚህ ቤተ ክርስቲያን ውስጥ ያላችሁ እግዚአብሔርን የምታመልኩ ሰዎች እሁድን የማትሰሩት ገንዘብ ስለጎደላችሁ እንዳይመስላቸው ሌሎች ምስክርነታችሁን ስጡ ብዬ ተናገርኩ። አንደኛ ወንድም ስወጣ ምን እንዳለኝ ታውቃለህ? አውጥቶ አሳየኝ። He's professional doctor ነው፣ medical doctor ነው። አሳየኝ። ስራ ተገባ፣ 500 ብር ትርፍ እንሰጥሃለን ከ overtime ውጭ። ደግሞ እሱ ያለት Sunday school ጠዋት ጠዋት ያስተምራል። አስተማሪ ነበርኳል። No፣ ጌታዬ በዚህ ቦታ ነው የሚፈልገኝ ብዬ cancel አደረግኩት። ቦነስ $500። ወገኖች ብንሰራ ገንዘብ እናመጣለን። ነገር ግን የጌታ ነገር ይበልጥብናል ብለን ያለን። ለጌታ የሰጣችሁትን ጊዜ ያለ በቂ ምክንያት አታስነኩት። እምቢ በሉ። አንዳንድ ጊዜ ሰዎች Sunday እንዲለቀቅ ጸልይልኝ ፓስተር ይላሉ። እሺ ብዬ ጸልያለሁ። እግዚአብሔር ሆይ Sunday ን ስጣቸው። እግዚአብሔር ቸር አይደለም? Sunday ይሰጣቸዋል። ከወር በኋላ ታጣቸዋል። ምነው overtime ግባ ብለውኝ ይለዋል። ምነው እስከ ዛሬ overtime ግባ አላሉህም? ምነው እስከ ዛሬ overtime ግቢ አላሉሽም? Sunday ን ካስለቀክ በኋላ Sunday overtime ግባ ይለዋል። No፣ ጌታዬ ፊት ጸልዬ ጌታዬ ሰጠኝ ነው፣ አልገባም። ለጌታ ነገር ላይ ስንጨክን በረከቱ እየጨመረ ነው የሚሄደው። ታማኞች እንሁን። ጌታ በሰጠን ጊዜያችን ታማኞች እንሁን። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም ይላል በገዛ ዘመኑ የእግዚአብሔርን ሥራ ካገለገለ በኋላ አንቀላፋ ይላል። በገዛ ዘመኑ የእግዚአብሔርን ሥራ ካገለገለ በኋላ አንቀላፋ ይላል። እንግሊዘኛው ላይ እንዲህ ነው የሚለው፣ ዳዊት በራሱ ዘመን ያለውን ትውልድ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በሱ generation ያለውን ትውልድ የእግዚአብሔርን ፍቃድ ነው ያገለገላቸው። ወገኖቼ፣ እግዚአብሔር በሰጠን በዚህ ዘመናችን፣ እግዚአብሔር በሰጠን በዚህ እድሜያችን፣ በዘመናችን ያለውን ይሄንን ትውልድ የእግዚአብሔርን ፍቃድ እናገልግለው። የእኛን ፍቃድ አይደለም፣ የትውልዱን ፍቃድ አይደለም። እውነትን መስማት የማይፈልጉ ሰዎች አሉ። Challenge መደረግ የማይፈልጉ ሰዎች አሉ። ወገኖቼ፣ ለጥቅማችን ነው እግዚአብሔር የሚናገረን። ስለዚህ በዘመናችን ያለውን ይሄንን ትውልድ የእግዚአብሔርን ፍቃድ እንድናገለግለው እግዚአብሔር ሁላችንንም ይርዳን። እግዚአብሔር የተመሰገነ ነው። ስለዚህ በጊዜያችን ለእግዚአብሔር ታማኞች እንሁን። 5፣ 4፣ 3 በሉና የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን። የእግዚአብሔር የሆነው ነገራችን ምንድን ነው? በአስራቱና በበኩራቱ ታማኞች እንሁን። በአስራቱና በበኩራቱ ታማኞች እንሁን። አስራትና በኩራት የኛ አይደለም። አስራት በኩራት በጣም ብዙ ተምረናል። ብዙ በእግዚአብሔር ፊት የእግዚአብሔርን ቃል አይተናል። አስራት ከ10 አንዱ ማለት ነው። በኩራት ማለት ደግሞ the first born ወይንም ደግሞ አንድ ቦታ ስንገባ የመጀመሪያ የምናገኘው blessing የኛ አይደለም፣ የጌታ ነው። መጽሐፍ ቅዱሳችሁን ዘፍጥረት 14 ላይ እስቲ አውጡና እንመልከት። ዘፍጥረት 14 ከ17 እስከ 24 እንመልከት። Genesis chapter 14 starting from verse 17። በአስራቱና በበኩራቱ። የአስራትና የበኩራቱ ሕግ በጣም ይገርመኛል። ሁሌ ስለ አስራት ስለ በኩራት በጣም ባጠና ብማር ደስ ነው የሚለኝ። ምክንያቱም blessing ነው ውስጡ ያለው። እንዲህ ይላል ዘፍጥረት 14 ላይ፣ ኮሎዶጎሞርና ከእርሱ ጋር የነበሩት ነገስታትን ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ምን አደረገው ይላል? ሰጠው። እስቲ ይህችን ክፍል አንብቡልኝ። አብርሃም የሚለውን እስቲ አንብቡልኝ። እስቲ ጮክ ብላችሁ አንብቡት። አዎ፣ አብርሃምም ከሁሉ አስራትን ሰጠው። አብርሃም ለመልከ ጼዴቅ ለሰላም ንጉስ ማን እንደሆነ ዕብራውያን ላይ እንመጣበታለን። አስራትን ሲያወጣለት ከዚህና ከዚህ አወጣሁለት፣ ከዚህና ከዚህ አላወጣልህም አላለው። ከሁሉም አስራትን ሰጠው ይላል። ግን በጣም የሚገርማችሁ ነገር አብርሃም አስራትን ከማውጣቱ በፊት መልከ ጼዴቅ የሰላም ንጉስ ያደረገውን ነገር ተመልከቱ። ቁጥር 18 እና 19 ላይ፣ በተለይ ቁጥር 19 ላይ ባረከውም ይላል። እስቲ ባረከውም በሉ። You see, blessing። እግዚአብሔር እኛን የሚጠይቀን ካልባረከን ነገር ላይ አይደለም። ስለ አስራትና ስለ በኩራት ስንነጋገር ወገኖቼ እግዚአብሔር የ principle አምላክ ነው። የስርዓት አምላክ ነው። የትኛውም በበርሜል ሙሉ ዘይት ሰዎች አምጥተው ነቢያት ነን የሚሉ ሰዎች አፍስሰው ተባርከሃል ቢሉ አትባረክም። Principle ነው። Blessing ን ወደ እኛ የሚያመጣው principle ነው። እግዚአብሔር ደግሞ የ principle አምላክ ስለሆነ፣ የስርዓት አምላክ ስለሆነ ከስርዓት ውጭ አይሰራም እግዚአብሔር። እግዚአብሔር አብርሃምን መልከ ጼዴቅ የሰላም ንጉስ ባረከው ይላል። አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው ይላል። ከባረከው በኋላ አብርሃምም ከሁሉ አስራትን ሰጠው ይላል። የሰዶም ንጉሥ አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብርሃምም የሰዶምን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አውናን፣ ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። You see, አብርሃም he knows እግዚአብሔር እንደሚባርከው፣ ዘመን እንደሚመጣ፣ እግዚአብሔር እንደሚጎበኘው አብርሃም ያውቃል። በጣም የሚገርማችሁ ቁጥር 19 ላይ መልከ ጼዴቅ ባረከው። አብርሃም ለልዑል እግዚአብሔር የተባረከ ነው አለ። ከዚህ ውጭ ደግሞ ቁጥር 18 ላይ አንድ የሚገርም ነገር ላሳያችሁ። የሳሌም ንጉሥ መልከ ጼዴቅም፣ ልብ በሉ፣ እንጀራንና የወይን ጠጅን አወጣ ይላል። Did you see? እግዚአብሔር የሰጠንን ነው ከኛ የሚፈልገው፣ የባረከንን ነው ከኛ የሚፈልገው ከሰጠን በኋላ። ስለዚህ አብርሃም he knows ኪዳን እንዳለው። ስለዚህ ይሄ ንጉሥ ውሰድ ሁሉን፣ እኔ ሁሉን ሰጥቻለሁ። በፍጹም አለ፣ እጆቼን ወደ ሕያው እግዚአብሔር አነሳለሁ፣ ምንም ነገር አልወስድም አለ። የጫማ ማዘቢያም ቢሆን አልወስድም አለው። ለምን? እግዚአብሔር ጊዜ ጠብቆ ሲባርከኝ ጊዜ ጠብቀህ መጥተህ አብርሃም እኮ የተባረከው እኔ ሰጥቼው ነው እንዳትል፣ በፍጹም ምንም ነገር አልወስድም አለ። ወገኖቼ፣ እግዚአብሔር በሰጠን፣ እግዚአብሔር በባረከን በአስራቱና በበኩራቱ ታማኞች ልንሆን ይገባል። Tithe and firstborn, it is not belong to us, it's belong to God። የእግዚአብሔር የሆነ ነው፣ የኛ አይደለም። አብርሃም ከሁሉ አስራትም ሰጠው ይላል። ይሄ መልከ ጼዴቅ የሰላም ንጉሥ ማን ነው ስንል ዕብራውያን 7 ከቁጥር 1 ጀምሮ ይነግረናል ስለ ሳሌም ንጉሥ። Hebrew chapter 7 starting from verse 1 ተመልከቱ። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ፣ እግዚአብሔር የተባረከ ይሁን። በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የአባቶች አለቃ አብርሃም ከዘረፈው የሚሻለውን፣ በሉ፣ አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። እዚህ ጋር በደንብ አድርጋችሁ ልብ በሉልኝ። ከዘረፈው ከምኑ ይላል? ምን የሚለውን? ጌታ ይባርክ። ከዘረፈው የሚሻለውን። ወገኖቼ፣ ለእግዚአብሔር ከሰጠን፣ ከእግዚአብሔር ድልን ከሰጠን፣ እግዚአብሔር ካስረከበን፣ እግዚአብሔር ከባረከን ነገር የሚሻለውን ለእርሱ ልንሰጠው ይገባል። አስራት ስናወጣ፣ በኩራቱን ስናወጣ rejoice እያደረግን፣ ደስ እያለን፣ የሚሻለው ለምን? ስለባረከን፣ ለምን? ስለጎበኘን፣ ለምን? ስላየን፣ ከእርሱ ስለተቀበልን የሚሻለውን ለእርሱ ሰጠው ይላል። እግዚአብሔር የተመሰገነ። የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። ቁጥር 5፣ ከሌዊ ልጆችም ክህነት የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ሌዊ ከሕዝቡ አስራትን እንዲያስወጣ በሕግ ምን አለው? ትእዛዝ አለው። ለምን? ካህናት ስለሆኑ፣ የእግዚአብሔርን ነገር የመቀበል ኃላፊነትና ተጠያቂነት ስላለባቸው ከሕዝቡ አስራትን የማስወጣት መብት አላቸው። ግን ቁጥር 6 ተመልከቱ። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል። የተስፋ ቃል የነበረውንም ምን አድርጓል? ባርኳል። You see፣ አብርሃም የተስፋ ቃል አለው። መልከ ጼዴቅ በኢየሱስ ክርስቶስ በእግዚአብሔር ልጅ ምሳሌ የሚኖረው የሰላም ንጉሥ ግን ከአብርሃም አስራትን አስወጣ። እንዲሁም አብርሃምን ምን አደረገው? ባረከው። ቁጥር 7 ተመልከቱ። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ። በዚያ ግን የሚያስወጣው በሕይወት እንዲኖር የተመሰከረለት እርሱ ነው ይላል። እግዚአብሔር የተመሰገነ ይሁን። በዚህ የሚያስወጡ በሚሞቱ ሰዎች ናቸው። በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህንንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። በጣም የሚገርመው ነገር ሌዋውያን ካህናቶች ከአስራት አስራት ያወጣሉ። ህዝቡ አስራት ያመጣል። ከመጣው አስራት ደግሞ ከአስራት አስራትን ደግሞ ያወጣሉ እነሱ። Did you see? በአብርሃም ወገብ ውስጥ ሆኖ፣ በአብርሃም ወገብ ውስጥ ገና ሳይወለድ ሌዊ ለመልከ ጼዴቅ በእግዚአብሔር ልጅ ምሳሌ ሆኖ ለሚኖረው ለሰላም ንጉሥ አስራትን አውጥቶለት ነበር። ለምን? የሚበልጠው እርሱ ስለሆነ። ወገኖቼ፣ አስራትና በኩራት ባለቤት አለው። አስራትና በኩራት የኛ አይደለም። ዘፍጥረት 28 ላይ ያዕቆብን በስደት ላይ በነበረበት ጊዜ፣ ዘፍጥረት 28 ከቁጥር 16 ጀምሮ እንዲህ ይላል። Genesis chapter 26 starting from verse 16። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶትም የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው፣ የእግዚአብሔር ቤት ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስእለት ተሳለ። ልብ በሉ። እግዚአብሔር ከእኔ ጋር ቢሆን፣ በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልኩትም ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ፣ ልብ በሉ፣ ከ10 እጅ አንዱን ምን አደርጋለሁ አለ? እሰጣለሁ አለ። አያችሁ፣ ከሰጠኸኝም ሁሉ። እግዚአብሔር ያልሰጠንን ነገር አይጠይቀንም። እግዚአብሔር ያልሰጠንን ነገር አይጠይቀንም። የሰጠንን ነገር ነው እግዚአብሔር የሚጠይቀን። ስለዚህ ያዕቆብ ምን አለ? ከሰጠኸኝ ሁሉ፣ እቺ ሁሉ የምትለውን አስምሩባት። ሁሉ፣ እግዚአብሔር ከሰጠን ሁሉ አስራቱን በኩራቱን ልናወጣ ግድ ነው። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? እግዚአብሔር የእስራኤልን ሕዝብ ሲነግራቸው በጎችህን ከእረኛው በትር በታች ያሳልፋቸዋል። ከዛ አሁን በጎቹም ከብቶቹም ሲያልፉ እረኛው በትር ይቆጥራል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ይልና 10ኛውን አስራት ብሎ ነው የሚጎትተው። ጎተት ያደርጋል። ከዛ አሁንም አንድ፣ ሁለት ይላል። 10ኛውን ጎተት። ልክ 10ኛውን ሲጎትት ወፈር ያለ የሰባ ያማረ ነገር ሆኖ ሲያየው ልቡ ከራራ፣ ልቡ ካዘን፣ ኦ ኦ ኦ፣ ቆይ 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 ቆይ፣ ይሄማ ወፍራም ነው፣ ይሄንንማ አልሰጥም ብሎ ልለውጥ ብሎ በልቡ ካሰበ ይላል የእግዚአብሔር ቃል፣ በልብህ እንኳን ካሰብክ አለ እግዚአብሔር፣ ያ ያሰብከውን ለብቻው አድርገዋል። ሌላ ልትለውጥ ያሰብከውንም ደግሞ ለብቻው አድርገው፣ ሁለቱንም ለእግዚአብሔር ስጥ። Did you see? እግዚአብሔር በአስራት አይደራደርም። እግዚአብሔር የ principle አምላክ ነው ወገኖች። We are in the New Testament። ይሄ የኛ አይደለም።
የኛ ነው፣ ለኛ ነው የተባለው። ምክንያቱም በአዲስ ኪዳን ላይ የትም ቦታ ላይ ስለ አስራት ሲነቀፍ አታዩ። ምክንያቱም አስራትና በኩራት በአዲስ ኪዳንም በብሉይ ኪዳንም የሚሰጠው ለእግዚአብሔር ነው። አንዳንድ ሰዎች እኛ የአዲስ ኪዳን ሰዎች ነን፣ አስራትና በኩራት አይመለከተንም ይላሉ። ለምን ስትላቸው generously ነው መስጠት ያለብን ይላሉ። በአንዱ ሳይታመን generously ላይ የለም እኮ፣ generously ላይም የለም፣ generous ላይም የለም፣ ምንም ነገር ውስጥ የለም። እኛ የአዲስ ኪዳን አማኞች ነን ይላሉ። ወገኔ፣ ይሄ training wheel ነው። በጥቂቱ ያልታመነ በብዙ አይሾምም። ለዚህ ነው ሌዋውያን በየቤቱ እየዞሩ አስራት ለምን አታወጡም አይሉም። በሕያው እግዚአብሔር ፊት እናንተ ምስክሮች ናችሁ። አንድም ቀን ስለ አስራት ጠይቄያቸው አከሌ ለምን አስራት አታወጣም? እኔ ሁላችሁንም የማገለግለው ጌታ ስለሰጠኝ፣ አወጣ አላወጣ የእኔ ደንታ አይደል። ማስተማር ግዴታዬ እናንተን አይደለም ልጆችን፣ ፌበንን፣ ጽድቁን፣ በርናባስን ስለ አስራት ስለ በኩራት አስተምራቸዋል። ማውጣት የእነሱ ድርሻ ነው። እናንተም የእናንተ ድርሻ ነው። ለምን? This is the blessing። ግን እኔ እንደ ታማኝ መጋቢ መባረካችሁን የእግዚአብሔር ሐሳብና ፍቃድ በሕይወታችሁ መፈጸሙን ስለምፈልግ I will teach you because this is the principle of God። የእግዚአብሔር መሰረታዊ መመሪያ ያለው ቃል ስለሆነ አስተምራችኋል። አንድም ቀን አስራት አውጡ ብዬ አላውቅም። አንድም ቀን አስተምራለሁ። ትምህርቱን የተቀበለ በተግባር ይተረጉማል። የአስራትና የበኩራት ባለቤት እግዚአብሔር ነው። እግዚአብሔር ይባርካል። ይሄ የእኛና የእግዚአብሔር ጉዳይ ነው። ከ327 ብር፣ ከ548 ብር ላይ፣ ከ1000 ምናምን ብር ላይ፣ ከ2000 ምናምን ብር ላይ በኢትዮጵያ ምድር ውስጥ አስራትና በኩራት ስናወጣ የነበርን ሰዎች ከዶላር ላይ ማውጣት ካቃተን ከዶላር ጀርባ የሚሰራው የማሞን መንፈስ ይዞናል ማለት ነው። መጠንቀቅ አለብን። ያዕቆብ ምበላውን ከሰጠኸኝ፣ ምጠጣውን ከሰጠኸኝ፣ ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ አለ። ከሰጠኸኝ ሁሉ፣ እስቲ ከሰጠኸኝ ሁሉ በሉ። ሁሉ፣ ከዚህኛው አትንካብኝ የምልህ የለም ማለት። ከሰጠኸኝ ሁሉ ለአንተ የሚገባውን አስራቱን አወጣለሁ አለ። ትንቢተ ሚልክያስ ምዕራፍ 3 ላይ በጣም የምወደው፣ በጣም የማስተምረው፣ ይሄንን ቃል በማንበቤ ለምን ይሄንን ቃል ታነባለህ ብለው ሰዎች የተነሱብኝ ቃል ነው። በጣም ነው የምወደው ይሄንን ቃል። አታንብብ ይሄንን ቃል እስክባል ድረስ ፊት ለፊት ሰዎች ተናግረውኝ፣ ለምንድን ነው የማላነበው? ለምንድን ነው ከእግዚአብሔር ቃል ከፍለን መስማት የምንፈልገው? Why? ይሄ ቃል እኮ ሁለት blessing ነው የያዘው። ብታደርገው ትባረካለህ፣ ባታደርገው ደግሞ ትረገማለህ ነው የሚለው። ካላደረግከው እርግጥ ነው መነበቡን አትፈልገው ይሆናል፣ አትፈልጊው ይሆናል፣ አልፈልገው ይሆናል። ካደረግኩት ግን it is a blessing። መስማት ነው የምፈልገው። እንዳውም የ promise ቃል እኮ ነው። እስቲ እናንብበው፣ ተመልከቱ። ሚልክያስ ምዕራፍ 3 ከ7 እስከ 12 ላይ እንዲህ ይላል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ሚልክያስ፣ ነቢዩ ሚልክያስ ነው የተናገረው። እናንተ ግን የምንመለሰው በምንድን ነው ብላችኋል። አሁን ጥያቄ ጠየቁ እነሱ። በምንድን ነው የምንመለሰው? እዚሁ አይደለ እንዴ ያለነው? አብረንህ አይደለም እንዴ ያለነው አሉት እግዚአብሔርን። እግዚአብሔርም እናንተ የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን እንዴ አሉ። በምንድን ነው የሰረቅንህ? በምንድን ነው የምንመለሰው አሉ። አሁን ደግሞ በምንድን ነው የሰረቅንህ አሉት፣ ጠየቁ። እግዚአብሔር ደግሞ መለሰል፣ እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችኋል። አያችሁ፣ ሌዊን ሰርቃችኋል አለ እንዴ እግዚአብሔር? ካህኑን ሰርቃችሁታል አለ እንዴ? ቤተ ክርስቲያንን ሰርቃችኋል አለ? አላለም። እኔን ሰርቃችኋል ነው ያለው እግዚአብሔር። እኔን ሰርቃችኋል፣ እኔን ሰርቃችኋል። እናንተ ይህ ሕዝብ ሁሉ እናንተም እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው።
እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። እንግዲህ አሁን ከዚህ ቃል ውስጥ ይህንን አውጥቼ ሌላው እንዴት አነበዋለሁ? እናንተ ሌቦች የሰረቃችሁ እኔን ነው የሰረቃችሁት አለ እግዚአብሔር። በእርግማን ውስጥ ትኖራላችሁ አለ። መስረቃችሁን አቁሙ እኮ ነው አይደል የሚለው? አለመረገም ከፈለጋችሁ፣ blessing ን ከፈለጋችሁ ሌብነታችሁን አቁሙ ነው የሚላቸው እግዚአብሔር። መስረቃችሁን አቁሙ፣ አትስረቁ። እኔን ስለሰረቃችሁ ግን እናንተም ይሄም ሕዝብ ሁሉ በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የቱ ጋር ነው ፈትኑኝ ብሎ የሚያውቀው? ዲያብሎስ ጌታ ኢየሱስ ክርስቶስም ሲፈትነው ምንድን ነው ያለው? ስለ አንተ መላእክቱን ያዝልሃልና እንዳትሰናከልም በክንፎቻቸው ይደግፉሃል ተብሎ ተጽፏልና እስቲ ራስህን ከዚህ ላይ ወርውር አለው። እግዚአብሔር አምላክህን አትፈታተን ተብሎ ደግሞ ተጽፏል አለ። ተመልከቱ፣ እዚህ ክፍል ላይ እግዚአብሔር ምንድን ነው የሚለው? መስረቃችሁን አቁሙና አስራቱን በኩራቱን ወደ ቤቴ ያስገቡ። ያን ሰዓት የሰማይ መስኮትን ከፍቼ ባልባረካችሁ፣ በረከትን ባላፈስላችሁ በዚህ ምን አድርጉኝ አለ? ፈትኑኝ። ይህንን ቃል ታዲያ መነበቡን የሚጠላ ሰው ምን አይነት ሰው ነው? Literally ይሄንን ቃል አታንብብ ብለውኛል ሰዎች። አታንብብ፣ እኛ አዲስ ኪዳን አማኞች ነን፣ እርግማን ልንሰማ አይደለም የመጣን። እኔ እንግዲህ የብሉይም የአዲስ ኪዳንም አገልጋይ ነኝ። ከዘፍጥረት እስከ ራእይ ያለ የእግዚአብሔር ቃል፣ ይሄ ቃል እንዲነበብ ካልፈለጋችሁ ለቃችሁ መሄድ ትችላላችሁ። እኔ ከእግዚአብሔር ቃል የማጎለውም የምጨምረውም የለኝም። ደብተሩ በእጃችን ያለ፣ ደብተሩ ሲከፈት አስራት የማይከፍል ህዝብ ነው። አስራት የማይከፍል ህዝብ ይሄንን ቃል መስማት አይፈልግም። በእርግማን ውስጥ እርጉም ነህ። ለምን? Principle ነው። ይሄ የሚናገረው ስለ ህይወት እርግማን ሳይሆን ስለ financial blessing ነው የሚናገረው። ልክ ነው። በክርስቶስ ኢየሱስ ከእርግማን ነፃ ወጥተናል። በክርስቶስ ኢየሱስ ነፃነታችንን አግኝተናል። What about financial blessing? Financial blessing ደግሞ it have its own principle። ስጡ ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ምን ያደርግላችኋል? ይሰፍርላችኋል። በቆርኪ ሰፍረህ በባልዲ የምትጠብቅ ከሆነ ተታለሃል። በባልዲ ሰፍረህ በበርሜል የምትጠብቅ ከሆነ ተሳስተሃል። እግዚአብሔር መልሶ የሚቀበል ቢጠቀመው የትኛው ነው? ባልዲውን ነው። በባልዲ ከሰጠ ባልዲውን ንቅንቅ ያደርገው፣ shake ያደርገውና መልሶ ይሰፍርልናል። በበርሜል ከሰጠን ደግሞ በበርሜል መልሶ ይባርከናል። ይሄ principle ኡ ነው። አልተውም። ዛሬም እሰብከዋለሁ፣ ወደፊትም እሰብከዋለሁ። በፍጹም ከእግዚአብሔር ቃል የምመርጠው ነገር የለኝ። እንደዚህማ ከሆነ እያስተካከልን የሚመቸን የሚመቸንን። አንድ ወንድም ለኮንፈረንስ ጠርተውት ቃል አሰበከን አሉት እና ርዕስ ሰጡት። ርዕሱን ይዞ ሲጸልይ እግዚአብሔር ደግሞ ይሄ አይደለም ይሄ ነው ተቀደሱ በላቸዋል። የትኛውን ይስበክ? እኔ እግዚአብሔር ባሪያ ነኝ አለ። ወጥቶ የመጀመሪያው ዕለት ተመለሱ አለ። በሁለተኛው ቀን ይሄንን ርዕስ በፍጹም እንዳትሰብክ blessing አምጣ አሉት። ከየት ላምጣ? እኔ ማነሻች ማንጠግቦሽ ማን ነው የምትባል ዘፋኝ አይደለሁም። ርዕስ እየሰጣችሁ የምዘፍንላችሁ እሷን ጥሩና አዘፍኑ። ማነህ ባጌን አምጣልኝ አለ። እሄዳለሁ። ኧረ በቃ በእግዚአብሔር በቃ የጀመርከውን ኮንፈረንስ ጨርስ። አይ እኔ አልዘፍንላችሁም አላዘፍንላችሁም፣ እግዚአብሔር ያለኝን እናገራለሁ። ከ3 ቀን ስብከት በኋላ ንስሐ በእግዚአብሔር ፊት የምትገቡ ሲባል ግማሽ ቤተ ክርስቲያን መጥቶ በእግዚአብሔር ፊት ንስሐ። እግዚአብሔር ያለንን እናገልግል፣ ትውልዱን እናተርፈዋለን። ወገኖች፣ በረከትን የምናገኘው በእግዚአብሔር ሕግና principle ስንኖር ብቻ ነው። አይምሰላችሁ። የእግዚአብሔርን ነገር ንቀው የእግዚአብሔርን ነገር ትተው የተባረኩ 7 ቀን የሚሰሩ ሰዎች አሉ። 7 ቀን የጌታን ነገር እርግፍ አድርገው ትተው የተባረኩ የሚመስላቸው። አንድ አገልጋይ ሲያገለግል ምን አላሉ? ለጡረታ ያጠራቅማለሁ ትላለህ አለው ነው። ለጡረታ ያጠራቅማለሁ። ልክ ጡረታ ስትወጣ አትብላ የምትባለው ነገር ብዙ ነው አለ። ለደም ግፊት ይሄን አትብላ፣ ለስኳር ይሄን አትብላ፣ ለምን ይሄን አትብላ። እድሜ እያለ save ማድረግ ያለብህን save አድርጋል። Enjoy ማድረግ ያለብህን ደግሞ enjoy አድርግ።
Saving ትክክለኛ ነገር ነው። Save ማድረግ አለብን። ግን እግዚአብሔርንም የእግዚአብሔርንም ነገር ትተን ለጡረታዬ፣ ለጡረታዬ፣ ለጡረታዬ ነግራችኋለሁ። አንድ state አይደለም በጡረታዋ ልትበላ ብዙ ነገር አከማችታ ጡረታ መውጫዋ ሲደርስ ኢትዮጵያ ሄዳ ቤቷን አስተካክላ መጥታ ከኢትዮጵያ ያመጣችውን bag ሳትከፍተው በተኛችበት እልም አለች። እግዚአብሔር ከዚህ ይጠብቀን ወገኖች። የእግዚአብሔር በሆነው ነገር ታማኞች እንሁን። ከምትሰጠኝ ሁሉ ከ10 አንዱ አወጣለሁ አለ። እዚህ ጋር ደግሞ በሚልክያስ ዘመን የነበሩትን ሰዎች እናንተ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ አላቸው። የ financial blessing ን መስጠትን ከህይወታችን ካወጣነው ወገኖቼ፣ there is no blessing, there is no blessing። እግዚአብሔር የ principle አምላክ ነው። በ principle ውስጥ እንኑር። የሰማይ መስኮትን ባልከፍትላችሁ፣ በረከትን ከሰማይ ባላፈስላችሁ፣ አትረፍርፌ ባላፈስላችሁ፣ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ። ምን ስታደርጉ? አስራትና በኩራቱ ስታወጡ ነው። ካላወጣችሁስ ነቀዝ ይበላችኋል ነው፣ ይቦጠቡጣችኋል ነው። የሚቦጠቡጥ ነገር ይመጣል፣ ተጠንቀቁ ነው የሚለው እግዚአብሔር። ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። መቼ? አስራቱንና በኩራቱን መስረቅ ስታቆሙ ነው የሚላቸው እግዚአብሔር። ለእኔ በጥቂቱ ታማኞች ስትሆኑ ነው የሚላቸው እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብም ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር እንዲህ አድርጎ ይባርከናል። እግዚአብሔር እንዲህ አድርጎ ይጎበኘናል። ይህንን ቃል በአስራትህ በበኩራትሽ ታማኝ ከሆንሽ ይሄ ቃል ቢነበብ ምንድን ነው የሚሰማሽ? ካልባረከ የታለ የባረከኝ ትለዋለህ። ሰጥተኸዋላ። ካልሰጠኸው ደግሞ ይሄ ቃል አይነበብም። ለምን? ፍርድ ነው የሚያመጣው። እኔ እኮ አይደለም እፈርደው፣ ቃሉ ነው። አንዳንድ ሰዎች ምን ይላሉ? አትፍረዱ፣ በማንም ላይ አትፍረዱ፣ ግብረ ሰዶማውያንም አትናገሩ፣ ማንንም አትና ለምን? ይሄ መፍረድ ነው። Brother፣ እውነትን መናገር መፍረድ አይደለም። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። እኛ የምንናገረው ቃሉን ነው። ለዚህ ነው የእግዚአብሔር ሰው አንዱ በጣም ታላቅ ሰው መጥቶ በጉባኤው ሰው ሁሉ ሲወድቅ አየና እስቲ እኔን ይጣለኝ ልክ ነው ማስገባው ብሎ መጣ። አገልጋዩ እዚህ ጋር ቆሞ ሲጸልይ ስለ መንፈስ ቅዱስ ሰውየው ከዛ ተነስቶ ግድግዳ ጋር ሄዶ ወደቀ። ዘሎ መጣና ለምን ጣልከኝ? I didn't touch you፣ እኔ አልነካው፣ እኔ አንተ ጋር አልደረስኩ። Ask the Holy Spirit አለ። እሱ አይደለም አይነካው። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። እኔ ራሴን ታልሰጠው እናንተ ጋር መጥቶ ሲመለስ ሁለት አፍ ካለው ስለታም ሰይፍ ሰይፍ ስለሆነ እኔንም ይዞ ጋ ያደርገኛል። እናንተን ተናግሮ እኔን ዝም አይልም ቃሉ፣ እኔንም ይናገረኛል። ያልኖርኩበትን ደግሞ በዘመኔ ከማገለግል ዛሬ መጽሐፍ ቅዱሴን አጣጥፌ ወደ ስራ ብሰማራ ይሻለኛል። የኖርኩበትን የተባረኩበትን ቃል ለእናንተ ለ blessing ነው የማካፍላችሁ ወገኖች። ስለዚህ በአስራቱና በበኩራቱ ለእግዚአብሔር ታማኞች እንሁን። መጽሐፈ ምሳሌ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንዲህ ይላል። Proverb chapter 3 starting from verse 1። ሰሞኑን በቤት ለቤት ፕሮግራማችን ላይ ቤታችን ስንጸልይ ጽድቁ ያካፈለን ቃል ነው። ይሄ ቃል እንዲህ ይላል፣ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃል። ምሕረትና እውነት ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብህም ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህም ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን ይሆንልሃል። ከቁጥር 9 እስከ 12 ያለውን ተመልከቱ። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህም እህልን ይሞላል፣ መቼ? እግዚአብሔርን ከሀብትህ ስታከብር፣ ከፍሬህም ሁሉ በኩራት እግዚአብሔርን ስታከብር ጎተራህ እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። መቼ? እግዚአብሔርን ከሀብትህ ስታከብር፣ ከፍሬህም ሁሉ በኩራት እግዚአብሔርን ስታከብር ይሄ ይሆንልሃል። ልጄ ሆይ፣ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ይላል። አያችሁ፣ እግዚአብሔርን ከሀብትህ ምን አድርገው? አክብረው። ከፍሬም ሁሉ በኩራት እግዚአብሔርን ምን አድርገው? አክብረው። ለምንድን ነው የማከብረው? ለምንድን ነው ለእግዚአብሔር ታማኝ የምሆነው? ጎተራህ እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። የእግዚአብሔር principle ይሄ ነው። እግዚአብሔር ያከበሩትን ያከብራል፣ በጥቂቱ የታመኑለትን በብዙ ምን ያደርጋል? ይሾማል። ስለዚህ ልጄ ሆይ እግዚአብሔርን አክብር፣ ከፍሬህም ሁሉ በኩራት ታማኝ ሁንለት፣ እሱ ታማኝ ለሆኑለት ታማኝ ይሆናል ብሎ እግዚአብሔር ለልጁ ሰለሞን ለልጁ ሲያስተምር እንመለከተዋለን። የማቴዎስ ወንጌል 23:23 ላይ ጌታ ኢየሱስ ክርስቶስ ይህንን ቃል ተናግሯል። አንዳንድ ጊዜ ሰዎች ይህንን ቃል አማኞች በተጣመመ መልኩ እንረዳውና ከዚህ የተነሳ ነው በአዲስ ኪዳን አስራት አታውጡ ተብሏል፣ አስራት አስፈላጊ generously ነው መስጠት ያለብን የሚሉ ፉከራዎች የሚወጡት ከዚህ ቃል ነው። በተሳሳተ መልኩ ከመረዳት ነው። ይህንን ቃል ማቴዎስ ወንጌል 23:23 ላይ እንዲሁም የሉቃስ ወንጌል 11:42 ላይ ታገኙታላችሁ። Matthew chapter 23 verse 23 እስቲ እንመልከተው። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውንም ዋና ነገር ስለምትተዉ ወዮላችሁ። አሁን ከዚህ ቀጥሎ ያለችውን ክፍል ተዋትና ይህንን ነገር ብቻ ብንነጋገርበት ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? ከሁሉ ነገር አስራት ታወጣላችሁ፣ ግን ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ትተውታላችሁ ነው የሚላቸው። ስለዚህ አስራት ብቻ ማውጣታችሁ ምንም የሚያመጣላችሁ ነገር የለም፣ ሌላውን ነገር ትታችሁታል ነው የሚላቸው። Then የሚቀጥለው ክፍል ላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ተመልከቱ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። አያችሁ፣ ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ነገር ሳትተዉ አስራትና በኩራታችሁንም ልታወጡ ይገባችኋል ነው የሚላቸው እንጂ አስራትን በኩራትን አታውጡ ብሎ አላስተማረም ጌታ። ያኛውን ሳትተዉ ይሄኛውን ሳትተዉ ሌላውንም ልታደርጉ ይገባችኋል ነው የሚላቸው። ስለዚህ ወገኖቼ እግዚአብሔር ከባረከን፣ እግዚአብሔር ከሰጠን ሁሉ ለእግዚአብሔር የሆነውን በታማኝነት ልንሰጠው ይገባል። አስራት ከ10 አንዱን ማለት ነው። ከ100 ደግሞ 10ሩን ማለት ነው። It is a training wheel ነው። አሁን ሬስቶራንት ገብታችሁ tip ስትጽፉ suggestion tip ብሎ ያመጡላችኋል። 10%፣ 15%፣ 20%፣ 30% ብሎ ያመጡላችኋል። There is no any restaurant you will see 5%, 2%, even 10% እንኳን ቀርቷል። 15፣ 20፣ 30 እያሉ ነው የሚሄዱት። እናንተ ያንን ትታችሁ ከራሳችሁ መሰጡትን ትሰጣላችሁ። ግን የ tip እንኳን አሰጣጥን ስትመለከቱ ከ10% በላይ ተመልከቱ። How በጣም minimum የሆነውን ነገር እግዚአብሔር እንደጠየቀ ከ10 አንዱን። 1000 ብር ሰጥቶ 100 ብር ማለት ነው። በጣም የሚገርማችሁ ብዙ አማኞች፣ ብዙ በቤተ ክርስቲያን ውስጥ ያሉ አማኞች፣ እዚህም ያላችሁ ካላችሁ ይሄ የምናገረው ነገር ለእናንተ ማስተካከያ ይሆናችኋል። ካላችሁ እግዚአብሔር ይባርካችሁ። አብዛኞቻችሁ እናንተ ደፍተሩም ያውቃችኋል፣ እኔም አውቃችኋለሁ። ታማኞች ናችሁ።
ግን አንዳንድ ጊዜ ሰዎች ይሳሳታሉ። አስራታቸውን ይሰበስቡ ይሰበስቡና ኢትዮጵያ mission ረዳን ይላሉ። የተባረኩ እዛ ያሉ አገልጋዮች ደግሞ አሉ፣ እንዲህ ይላሉ፣ አስራቴ ነው ሲሉ እዛው ቤተ ክርስቲያን ስጥ፣ መርገም ልትልክብኝ ነው ወይ ይላሉ። የተባረኩት። ሌላው ደግሞ አስራቱን አይደለም ሌላ የምትሰጠው ይቀበላል። አፈፍ ነው የሚያደርገው፣ ከአየር ላይ ይቀበላል። Principle ኡን መከተል አለብን። አስራትና በኩራት የኛ አይደለም፣ እኛ አይደለም የምናዝበት፣ የእግዚአብሔር ነው። 90 ፐርሰንቱን ይዞ በ10 ፐርሰንቱ እሱ ይደራደራል፣ ትደራደራለች። ይሄ ትክክል አይደለም። Mission የምንደግፈው ከሚቀረው ከ90 ፐርሰንቱ እንመጣበታለን እታች የኛ አይደለም። 90 እኛ ራሳችን የኛ አይደለንም፣ እኛ አይደለንም። በአስራታቸው ነው ሰዎች የሚደራደሩት። በአስራትና በበኩራቱ ነው ሰዎች ቸር መሆን የሚፈልጉት። አስራትና በኩራት የኛ አይደለም፣ ለእግዚአብሔር የሚሰጥ ነው። እግዚአብሔር ደግሞ ለሌዊ ለካህናት የሰጠው blessing ነው፣ የኛ አይደለም። አስራትና በኩራት ስንበላ፣ አስራትና በኩራትን መለወጥ እንኳን ስናስብ እግዚአብሔር ምንድን ነው የሚለው? The same አይነት amount ጨምረህ ስጥ ነው የሚለው። Temptation ኑ እንኳን ወደ ህይወታችን እንዳይገባ እግዚአብሔር ተጠንቀቁ ነው የሚለን። ወገኖች፣ ልንጠነቀቅ ያስፈልጋል። ይቅርታ፣ አስራቱን በኩራቱን ወደ እግዚአብሔር መዝገብ ነው የምንጥለው። የሚገርመው ጌታ ኢየሱስ ክርስቶስ በመዝገብ የሚጥሉትን ሰዎች ሁሉ ቆሞ ይመለከት ነበር። እግዚአብሔር ያያል። ለምን? የ blessing principle ኡ ስለሆነ የሚሰጡትን ሰዎች እግዚአብሔር ትኩር ብሎ ነው የሚመለከት። በአስራትና በበኩራቱ አንደራደር። አስራቱና በኩራቱ የኛ አይደለም፣ የእግዚአብሔር የእግዚአብሔር። በጣም የምወዳቸው ወንጌላዊ ቢሊ ግራሃም ወደ ጌታ ሄደዋል። ሲናገሩ ምን ይላሉ? የሰው ልቡ የት እንዳለ ማወቅ ከፈለክ ቼኩን ተመልከተው ይላሉ። Check book ኡን ይየው፣ ልቡ የት እንዳለ ታውቋል። ሰው ልቡ ላለበት ቦታ ነው ብዙ ነገር invest ማድረግ የሚፈልገው። ወገኖቼ፣ ልባችሁ መዝገባችሁ ባለበት በዛ ልባችሁ ይኖራል። የእግዚአብሔር በሆነው ነገር ላይ አትደራደሩ። የእግዚአብሔር የሆነውን ነገር እየጨመራችሁ እየጨመርን መሄድ እንጂ እየቀነስን መሄድ አይገባንም። ከምናገኘው ሁሉ ለእግዚአብሔር ልንሰጥ ያስፈልጋል። አንዳንዱ overtime ኡን አይነካም፣ ከዋናው ብቻ ነው የምሰጠው ይላል። አንዳንዱ ሌላ blessing እግዚአብሔር ሰጠው፣ ይሄንን አስራት አላወጣም ነው። እንዲህ አይደለም። እግዚአብሔር ከሚሰጠን ሁሉ በአስራት በበኩራቱ ታማኝ ልንሆን ያስፈልጋል። 5 4 4 በሉና የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን ለሚለው የመጨረሻው ሀሳባችን 5 4 4 በፍቅር ስጦታችን በመባችን ታማኞች እንሁን። ስለ መባ በጣም እንነጋገራለን። እግዚአብሔር በረዳን መጠን በፍቅር ስጦታችን በመባችን ታማኞች እንሁን። አንደኛ ዜና ምዕራፍ 29 ከቁጥር 1 እስከ 30 ድረስ ያለውን ገብታችሁ ታነቡታላችሁ። እኔ አለፍ አለፍ ብዬ አነበዋለሁ። First Chronicles chapter 29 starting from verse 1. First Chronicles chapter 29 እንዲህ ይላል። ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞ መረግድና በፈርጥ የሚገባ ድንጋይን፣ የሚለጠፍ ድንጋይን፣ ልዩ ልዩ መልክ ያለውን ድንጋይን፣ የከበረውንም ድንጋይ ከአይነቱ ብዙም እብነ በረድ አዘጋጅቻለሁ። እኔም እንደ ጉልበቴ ሁሉ፣ ልብ በሉ፣ ለአምላኩ ቤት ዳዊት ያዘጋጀው። ቁጥር 3፣ ከዚህ በላይ ደግሞ የአምላኬን ቤት ስለወደድሁ፣ እዚህ ጋር ልብ በሉ፣ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝ። እስቲ የግል ገንዘቤ በሉ። የግል ገንዘቤ። አሁን አስራቱ በኩራቱ የኛ አይደለም፣ የእግዚአብሔር ነው ብለናል። ከዛ ከአስራቱ ከበኩራቱ የተረፈውን ነገር እግዚአብሔር ለእኛ ሰጥቶናል፣ የእናንተ ነው ብሎናል።
ያንን የኔ የሆነውን አለ፣ ብሩን ወርቁን የግሌ የሆነውን ገንዘቤን የአምላኬን ቤት ስለወደድሁ፣ እግዚአብሔር የተባረከ ይሁን። የአምላኬን ቤት ስለወደድሁ ብር የገዛ የግል ገንዘቤ የሚሆን ወርቅና ብር አለኝ፣ ለአምላኬ ቤት ሰጥቼዋለሁ። ለዚህ ነው ብዙ ጊዜ ስንማር አስተውላችሁ እንደሆን ስናገር ንጉሥ ዳዊት ለልጁ ለሰለሞን ጥሎለት የሄደው ሀብትና ንብረት የለም። እግዚአብሔር ነው ሰለሞንን ለምነኝ ያለው። ሰለሞን ሲለምን ማስተዋልና ጥበብ ስጠኝ አለው። ማስተዋልና ጥበብ ሰጥቼሃለሁ፣ ከአንተ በፊት ማንም እንዳይኖር አድርጌ ሀብትና ንብረትንም ሰጥቼሃለሁ፣ ባርኬሃለሁ ያለው እግዚአብሔር። ንጉሥ ዳዊት ሲሞት ለሰለሞን የሰጠው ሁለት ነገር ነው። አንደኛው ልጄ ሆይ ሰው ሁን ያለው፣ ሁለተኛው ደግሞ የአባትህን አምላክ እግዚአብሔርን እወቀው ነው ያለው። ይህን ሁለት ነገር ብቻ ነው ሰጥቶት የሄደው። ያለውን ነገር ሁሉ ዳዊት ሰብስቦ ለማን ነው የሰጠው? ለአምላኩ ቤት ነው የሰጠው። ለምን? የአምላኬን ቤት ምን ስላደረግኩ አለ? ስለወደድሁ አለ። ይኸውላችሁ የፍቅር ስጦታ መባ የሚባለው ነገር እግዚአብሔር የሰጠን እኛ ጋር የተረፈው የኛ የሆነው ነገር ላይ ለእግዚአብሔር አገልግሎት ማቅረብ ማለት ነው። ሰጥቻለሁ አለ። ይህንን ካለ በኋላ ተመልከቱ። የቤቶች ግንብ ይለበጡበት ዘንድ ከአፊር ወርቅ 3000 መክሊት፣ ወርቅ 7000 መክሊት፣ ጥሩ ብር በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ ልብ በሉ፣ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? አስራትና በኩራት ግዴታ ነው፣ የኛ አይደለም። የፍቅር ስጦታ ግን በፍቃዳችን ራሳችንን ለእግዚአብሔር የምንቀድስበት ነው። የሚገርማችሁ ዳዊት ይሄንን ሁሉ ሰጥቻለሁ ካለ በኋላ ከእናንተ መካከልስ አለ ዛሬ በፍቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው አላቸው። ዛሬ በፍቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ብሎ ጠየቃቸው። ቁጥር 6 ተመልከቱ። የአባቶችም ቤቶች አለቆች፣ አየህ፣ ከአለቆች ነው። ከዳዊት ከንጉሱ ጀመረ፣ ወደ አለቆች ቀጠለ። አለቆችም የእስራኤል ነገድ አለቆችም፣ ሻለቆችም፣ የመቶ አለቆችም በንጉሱም ስራ ላይ የተሾሙ በፈቃዳቸው አቀረቡ። ዋው! በፈቃዳቸው አቀረቡ። የሚገርማችሁ እዚህ ጋር የተነሳው የመስጠት revival እና ሙሴ ቤተ መቅደሱን ከማሰራቱ በፊት ለሕዝቡ እግዚአብሔር በፈቃዳችሁ ስጡኝ ብሎ ጠይቃቸዋል። እዛ ጋር የተነሳው revival ይገርመኛል። የሙሴ ጋር ሰው ያመጣ ነበርና ለሙሴ መጥተው ነገሩት። እረ የሚያመጣው ብር መቀመጫ ጠፋ፣ ወርቁ መቀመጫ ጠፋ፣ እባክህ ለሕዝቡ አቁሙ በላቸው፣ ይሄ የመጣው ነገር ቤቱን ሰርቶ ይተርፋል አሉት። ሙሴ ተናገረ። ከዚህ በኋላ ምንም ነገር አታምጡ፣ ለምን ያመጣችሁት ዕቃ በቂ ነው፣ ስለዚህ አይምጣ አላቸው። በግድ አስተዋቸው ይላል እንዳያመጡ። ቲዲሲ የመስጠት የፍቅር ስጦታ መባ ለእግዚአብሔር ለሆነው ነገር ከፈቃዳችን የምንሰጠው ነገር እየጨመረ መጥቶ revival ተነሳ። አቆሙት አለ። በቃ እዚህ ጋም ንጉሥ ዳዊት ይህንን ሁሉ ሲሰጥ አለቆች፣ ሻለቆች፣ መቶ አለቆች፣ የነገድ አለቆች ሁሉም ተነሱና ራሳቸውን በፈቃዳቸው ለእግዚአብሔር መቀደስ ጀመሩ። በፈቃዳቸው፣ ችን አስምሩልኝ ወገኖች፣ በፈቃዳቸው ራሳቸው መስጠት ጀመሩ። እንዲህ ይላል። ከዛ በኋላ በፈቃድ ራሳቸውን አቀረቡ ለእግዚአብሔር። ቁጥር 7፣ ለእግዚአብሔርም ቤት አገልግሎት 5000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ሰጡ። ዕንቁም ያለው ሁሉ ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድሶናዊ በይሒኤል እጅ ሰጠ። ዕንቁ diamond ለእግዚአብሔር ቤት ስራ ሁሉ መስጠት ጀመሩ። ቁጥር 9 ተመልከቱ። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸው። ይኸውላችሁ የፍቅር ስጦታ መባ የሚሰጠው በፈቃድ ነው። በፍጹም ልብ ነው የሚሰጠው። ግዴታ የለውም። እግዚአብሔር ከሰጠን ከቀረው ነገራችን ላይ ሌላውን ነገር መቁረስና መስጠት የፍቃድ ስራ ነው።
የፍቃድ ስራ ነው። ህዝቡን ፈቅደው ሰጥተዋልና በፍጹም ልባቸው ለእግዚአብሔር በፍቃዳቸው አቅርበዋልና ልብ በሉ፣ ደስ አላቸው። መጽሐፍ ቅዱሳችን ከሚቀበል ይልቅ የሚሰጥ ምንድን ነው ይላል? ብፁዕ ነው ይላል። የግሪኩ ትርጉም ከሚቀበል ይልቅ የሚሰጥ ደስተኛ ይሆናል ነው የሚለው። በመስጠት ውስጥ ደስታ አለ። በመስጠት ውስጥ rejoice ማድረግ አለ። ይገርማችኋል። ከሚቀበለው ይልቅ የሚሰጠው ሰው ነው ደስተኛ የሚሆን። ሙት ባህር፣ በእስራኤል ውስጥ ያለው ሙት ባህር ከገሊላ ባህር ከሚመጣው ውሃ ነው። ሁለቱም አንድ አይነት ውሃ ነው የሚቀበሉት። ሙት ባህር ውስጥ የሚገባ ውሃ መሄጃ መውጫ የለውም። የገሊላ ባህር ደግሞ ለሁለት ለሶስት ሌሎች ወንዞች ያስተላልፋል፣ ይሰጣል። ሙት ባህር ግን ወደ እርሱ የገባውን ሁሉ እዛው ነው ጭጭ አድርጎ የሚያስቀር። የሚገርማችሁ ሕፃን ልጅ አንስታችሁ ሙት ባህር ውስጥ ብትወረውሩ ሙት ባህር አያሰጥመው፣ ያንሳፍፋል። ምንም ነገር ወደ ውስጡ አይከትም፣ ያንሳፍፋል። ግን በጣም ጨው ስላለው ዓይንህንና አፍህ ውስጥ እንዳይገባ ጥንቃቄ ማድረግ አለብህ። ዓይንህንና አፍህን ውስጥ ከገባ ምሬቱ ለተወሰነ ሰዓታት ውስጡ ነው የሚቀመጠው። ስለዚህ ቱሪስት ሆነህ ስትሄድ ማስጠንቀቂያ ይሰጣል። አፋችሁ ውስጥ እንዳይገባ፣ ዓይናችሁን እንዳይነካ ተጠንቀቁ ነው። በተረፈ ግን ምንም life guard የለውም እዛ፣ የትም አይወስድህማ። በጣም የሚገርማችሁ ሙት ባህር የዛሬ 30 ዓመት ነው 40 ዓመት አሉ ምልክት አለው የነበረበት ቦታ እየተሸበሸበ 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 ነው የሚሄደው። እየተሸበሸበ ሲሄድ ግን እሱ የነካቸው ቦታዎች ጋር የነበሩ ነገሮች sink ነው የሚያደርጉት። አይገርምም? ህይወት ስለሌለው ለሌላው ስለማያካፍል የነካውን ሁሉ ይገላል። እዚህ ጋር የዛሬ 10 ዓመት እንዲህ አይነት ሪዞርት ነበር ብለው ፎቶውን ለጥፈውልሃል። ፎቶውን አይተህ የት ሄደ ታዲያ ስላቸው ሰመጠ ይለዋል። ለምን? ሙት ባህሩ እዚህ አጠገቡ ስለነበር ነክቶት፣ አንዳንድ ጊዜ ውሃ ሲመጣ ይነካውና ይመለሳል፣ ይነካውና ይመለሳል። መጨረሻ ላይ ስምጥ ነው የሚያደርገው። ሙት ባህሩ የነበረበት መሬት ሁሉ ሲሰበሰብ ወደ ውስጥ ወደ ውስጥ ወደ ውስጥ ነው እየገባ የሚሄደው። መስጠት አያውቅም ሙት ባህር፣ Dead Sea መስጠት አያውቅም። የገሊላ ባህር ግን አንዳንድ ጊዜ አጥማጆች መረባቸውን ይዘው ሊያጠምዱ ሲመጡ ገና መረባቸውን ሳይጥሉ ወደ ታንኳይቱ ሲገቡ መሬት ላይ የአሳ መዓት ለቅመው ይሄዳሉ፣ ውስጥም ሳያጠምዱ ማለት ነው። የገሊላ ባህር የጥብርያዶስ ባህር ይሉታል። ሌላው ከተማ የሚኖሩ ሰዎች የገሊላን ባህር የጥብርያዶስ ባህር ይሉታል። ያ ባህር በመስጠት የተባረከ ነው። ህይወት ያለው ነገር ውስጡ አለ። በሙት ባህር ውስጥ ምንም ህይወት ያለው ነገር የለም። ምንም፣ ሁሉ ነገር ሙት ነው። ለቆዳ በሽታ፣ ለተለያዩ ነገሮች ከዛ የሚወጣ ማር ጥሩ ነው ተብሎ ይሸጣል። እንደ ጉድ ነው የሚሸጡት። ቱሪስቶች እንደ ጉድ ነው የሚገዙት እዛ። በቃ ሰውነታቸውን ከላይ ጀምሮ አይናቸውን ሳይነኩ አፋቸውን ሳይነኩ ተቀብተው ተቀብተው በቃ እዛ ፀሐይ ላይ ተሰጥተው ነው የምታገኛቸው። ለምን? መድኃኒት ነው ይባላል ደግሞ። ወገኖቼ፣ በፈቃዳችን ለእግዚአብሔር ስንሰጠው ደስተኞች ነው ምንሆነው። እዚህ ጋር የነበሩ በዳዊት ዘመን የነበሩ ሰዎች በፈቃዳቸው አቅርበዋልና ደስ አላቸው። አየህ፣ መስጠት ደስታን ያመጣል። ደስ አላቸው ካለ በኋላ ንጉሥ ዳዊትም ደግሞ ታላቅ ደስታ ደስ አለው ይላል። ወደታች ያለውን ክፍል እቤት ስትገቡ አንብቡት፣ ይገርማል። አንደኛ ዜና ምዕራፍ 29 በጣም በቃላችን ልናነበው፣ ልናጠናው፣ ልናሰላስለው የሚገባን ክፍል ነው። በጣም ዳዊት የተናገራቸው ንግግሮች ሁሉ የሚገርሙ ናቸው። ደስ አለው እሱም ህዝቡም ደስ አለው ይላል። በፍቅር ስጦታችን ታማኞች እንሁን። ሌላው በአዲስ ኪዳን የምናገኛቸው ደግሞ በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 9 ያሉ አብያተ ክርስቲያናት ናቸው። እነዚህ ከአብያተ ክርስቲያናት መካከል አንዷ የሆነችው የመቄዶንያ አብያተ ክርስቲያናት ነች። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 9 ጀምሮ እንዲህ ይላል። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። ልብ በሉ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት። ድሆች ብቻ አይደሉም፣ ድህነታቸው ጥልቅ ያለው ነው። በጣም ድሆች ናቸው። በጣም ድሆች ናቸው። ግን ይሄ ድህነታቸው ጥልቅ ቢሆንም ምን ይላል የሚቀጥለው ክፍል? የልግስናቸውን ባለጠግነት አብዝቶታል። በጣም ድሆች ናቸው። ድህነታቸው ጥልቅ ነው። ግን ልግስናቸው ምን አደረገው? እስቲ አብዝቶታል በሉ። አብዝቶታል። አይገርምም? ተቃራኒ አይደለም? ድሆች ናቸው። ድህነታቸው ጥልቅ ነው፣ ግን ልግስናቸውን አበዛው። ዋው! እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋለሁ። እንደ አቅማቸው ብቻ አይደለም፣ ከአቅማቸው በላይ የሆነ ነገር እንደሰጡ እመሰክርላቸዋለሁ። ቁጥር 4 ላይ ለቅዱሳን በሆነው አገልግሎት እንዲተባበሩ ይህንን ቸርነት በብዙ ልመና ከእኛ ይለምኑ ነበር። ኦኦ፣ ተለምኖ እኮ ሰው አይሰጥም አይደል? እነዚህ ግን ለምነው እባካችሁ እንስጥ፣ እባካችሁ እንስጥ ብለው ይለምኑ ነበር። የመቄዶንያ አብያተ ክርስቲያናት እንስጥ ካልሰጠን ብለው ይለምኑ ነበር። እባካችሁ በዚህ ቸር ስራ እንድንካፈል እሺ በሉን፣ እንድንሰጥ ፍቀዱልን። ድሆች ናቸው። ድህነታቸው ጥልቅነት ያለው ነው። በዛ ሁሉ ውስጥ ግን ሆኖ ካልሰጠን እያሉ ይለምኑ ነበር። አይገርምም? ካልሰጠን ብለው ይለምኑ ነበር። በጣም ይገርማል። ቁጥር 5 ላይ ተመልከቱ። አስቀድመው በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። አያችሁ፣ መስጠት የሚመጣው ከመሰጠት በኋላ ነው የምላችሁ ብዙ ጊዜ ለዚህ ነው። ራሳቸውን ለጌታም ለእኛም ሰጡ። የተሰጡ ሰዎች ስለሆኑ ነው መስጠት ያላቃታቸው። የተሰጡ ሰዎች ስለሆኑ ነው እንስጥ ብለው የለመኑት። ያልተሰጠ ሰው መስጠት አይችልም። ሳይሰጥ የሰጠ ሰው ከወጣ በኋላ ይጸጽተዋል። ወይኔ ይላል። ወይኔ እንዴት ምኔን ነክተው እኔ የሰጠሁት እባክህ ጉድ አደረጉኝ እኮ ይላል። ያልተሰጠ ነዋ። የተሰጠ ሰው ግን ባለመስጠቱ ነው የሚጸጸተው። ወገኖች፣ የመቄዶንያ አብያተ ክርስቲያናት አስቀድመው ራሳቸውን ሰጡ። እንስጥ ብለው ደግሞ ሲለምኑ እናያቸዋለን። ከዛ ተመልከቱ እንዲህ ይላል፣ እንዳሰብን። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመንን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። አያችሁ፣ የፍቅር ስጦታ መስጠት ቸር ስራ ነው። በቸር ስራ መትረፍ፣ በቸር ስራ ትረፉ፣ ስጡ እያለ ይነግራቸዋል። ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። የጌታችን ኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። አያችሁ፣ ሀብታም ሆኖ ሳለ በእርሱ ቸር ስራ በእርሱ ድህነት እኛ ባለጠጎች እንድንሆን ስለ እኛ ራሱን ድሃ አደረገ። ልክ እሱን እንዲሁ እንዳደረገው ደግሞ የእሱን ቸር ስራ እንዳወቃችሁ እናንተም ለሌሎች የምትሰጡ ለሌሎች የምትከፈሉ ሁኑ፣ በፍቅር ስጦታችሁ ተሳታፊዎች ሁኑ እያለ ሲነግራቸው እንመለከታለን። ሮሜ 12 ቁጥር 8 ላይ የሚሰጥ በልግስና ይስጥ ይላል። በልግስና በቸርነት ደስ እያለው ሊሰጥ ይገባዋል። በልግስና መስጠት አለበት ብሎ ይናገራል። አንድ ክፍል እንይና እንጸልይና እንጨርሳለን። ሁለተኛ ቆሮንቶስ 12:15 ላይ ሐዋርያው ጳውሎስ ስለ መስጠት ሲናገር እንዲህ አለ። የቆሮንቶስን ቤተ ክርስቲያን እንዲህ አላቸው። Second Corinthians chapter 12 verse 15. Second Corinthians chapter 12 verse 15. እኔ ግን አለ ጳውሎስ ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ።
በምን አለ? በብዙ ደስታ ገንዘቤን እከፍላለሁ፣ ራሴን እንኳ እከፍላለሁ። ከመጠን ይልቅ ብወዳችሁ በዚህ ልክ ፍቅራችሁ የሚያንስ ነውን? አያችሁ፣ ገንዘቤን እከፍላለሁ አለ። ራሴን እንኳን ስለ ነፍሳችሁ እከፍላለሁ አለ። ራስን እንኳን ሳይቀር የመክፈል፣ sacrifice የማድረግ ኃላፊነት ለእኛ ተሰጥቶናል። ወገኖቼ፣ የእግዚአብሔር በሆነው ነገር ታማኞች እንሁን። ሁለተኛ ቆሮንቶስ 9:7 ላይ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። የፍቅር ስጦታ መባ፣ ሌሎች የተቸገሩትን ለመርዳት የምናደርገው መካፈል በደስታ፣ በልግስና፣ ካለ ሐዘን በልባችን እንዳሰብነው የምናደርገው ነው። አስራትና በኩራት it's already ተደንግጎልናል። በተደነገገው መሰረት እየጨመርን እንጂ እየቀነስን የምንሄደው ነገር፣ ይሄ የፍቅር ስጦታ መባችን ግን የእግዚአብሔር ነው። የተረፈውም ነገር የእሱ ከሆነው ነገር ላይም ቢሆን እንኳን ለጌታ መስጠት፣ ለወገኖች ማካፈል፣ ለሌላቸው መስጠት የእግዚአብሔር ቸር ስራ ነው። ከክርስቶስ ኢየሱስ የተማርነው ነው። እንግዲህ ይህንን ካወቅን ምን እናድርግ ስንል የእግዚአብሔር በሆነው ነገራችን ሁሉ ላይ ታማኞች እንሁን። በሕይወታችን ታማኞች እንሁን። በጊዜያችን ታማኞች እንሁን። በአስራትና በበኩራቱ ታማኞች እንሁን። በፍቅር ስጦታችን ታማኞች እንሁን። ሕይወታችን የኛ አይደለም። አስራት በኩራት የኛ አይደለም። ጊዜው የኛ አይደለም። የፍቅር ስጦታችንም የኛ አይደለም። ሁሉን የተቀበልነው ከእርሱ ነው። ከእርሱ የተቀበልነውን፣ ከእርሱ ያገኘነውን በፍቅር ለእርሱ ስራና ለእርሱ አገልግሎት መስጠት አለብን። የእግዚአብሔርን ስራ የምንሰራበት ጊዜው አሁን ነው። እኛ የነገ አይደለንም፣ የዛሬ ነው። ሲመቸን አይደለም አስራት የምንሰጠው፣ ሲመቸን አይደለም በኩራቱን የምንሰጠው። እኛ ከፈለግነው ነገር ላይ ብቻ አይደለም አስራት የምናወጣው፣ ከምናገኘው ሁሉ ላይ አስራትና በኩራቱን ማውጣት አለ። የሰባም ቢሆን የወፈረም ቢሆን እንዳንራራ፣ የራሳችን የማድረግ ሐሳቡ እንኳን ልባችን ከመጣ የእግዚአብሔር ቃል የሚለው ያንንም እተካዋለሁ ብለህ ያሰብከውንም ለእግዚአብሔር ስጥ ነው የሚለው። ስለዚህ የእግዚአብሔር በሆነው ነገራችን ሁሉ ታማኞች እንሁን። ስለ መስጠት ስናስብ በልግስና በደስታ መስጠት አለብን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይረዳናል። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ይህንን ትምህርት እንጨርሳለን። የጌታ ምራት አብረን ይኖረናል። ወገኖች ራሳችንን እንይ። እግዚአብሔር ከሰጠን ከ365 ቀን ውስጥ ምን ያህሉን ለእግዚአብሔር እየሰጠነው ነው? ከሰኞ እስከ ቅዳሜ፣ ከሰኞ እስከ እሑድ ምን እያደረግን ነው የምንውለው? በምን ሁኔታ ነው እያሳለፍን ያለነው? በጸሎት ጊዜያችን፣ በቃል ጊዜያችን እንዴት ነው? አስራትና በኩራቱንስ የእግዚአብሔር የሆነውን ነገር እንዴት እያደረግን ያለነው? እንጸልያለን።